ያው እንደሚታወቀው መዲናችን አዲስ አበባ ከተማ በግንባታና በለውጥ ተወጥራለች ማለት ይቀላል። ለዚህ ግንባታ ሲባል ደግሞ የተለያዩ ቤቶችና ድርጅቶች እንዲሁም ህንፃዎች እየፈረሱ ይገኛሉ። እነዚህ ለልማት ተብለው የሚፈርሱ ህንፃዎች ደግሞ የሰው ህይወት እየቀጠፉ ነው። ባለፈው ሳምንት ልደታ አካባቢ ኑር ህንፃ ተብሎ የሚጠራው ሲፈርስ ያፈርሱ ከነበሩት አምስት ሰዎች መካከል እያፈረሱ ያሉት ህንፃዎች ራሳቸውን አፍርሷቸዋል። ከሚያፈርሱት አምስት ሰዎች መካከል የአንዱ ህይወት ሲቀጠፍ አራቱ ክፉኛ ተጎድተዋል። ይህ በዚህ ሁኔታ እንዳለና ለዚህ አይነት ችግር መፍትሄ ሳይሰጥ ደግሞ ዛሬ በግምት ከጠዋቱ 4 ሰዓት ከ30 ሲሆን መሀል አዲስ አበባ ከተማ ወረዳ 7 ልዩ ስሙ በተለምዶ ጎጃም በረንዳ ተብሎ በሚጠራው አካባቢ ለከተማው የቀላል ባቡር መስመር ግንባታ ተብሎ የሚፈርሱ ቤቶች ነበሩ። መፍረስ ከነበረባቸው ቤቶች መካከል ደግሞ አሰፋ ገለታ የተባለ ሆቴል አንዱ ነው። ይህ ሆቴል እየፈረሰ በማፍረስ ሂደት ላይ የነበሩት ሰዎች መካከል ሁለት ወንድና መንገድ ላይ ሻይ በመሸጥ ህይወቷን የምትመራ አንዲት ሴት ሶስቱ ህይወታቸው አልፏል። በዚህ እነዚህ ሶስት ሰዎች ብቻ ህይወት በመቅጠፍ አላለፈም የአሰፋ ገለታ ሆቴል ህንጻ ሲፈርስ ማለት ነው። ከዛው አካባቢ ቆሞ የነበሩ ለድለላ ስራ ህይወታቸውን ይመሩ የነበረ እዛው አካባቢ ቆሞ የነበሩ አራት ሰዎች በመደርመሱ ክፉኛ አደጋ አጋጥሟቸዋል። እንዲሁም ደግሞ አንድ ሰው ሻይ ትሸጥ ከነበረችው ሴት ሻይ ለመጠጣት ተጠግቷት የነበረ ክፉኛ ጉዳት ያጋጥሞታል። ሌላ ደግሞ ህንፃውን ያፈርሱ የነበሩ አራት ሰዎች እንዲሁ ከፍተኛ የሆነ የእጅ መሰበር፣ የወገብ መሰበር፣ የእግር መሰበር ጉዳት አጋጥሟቸዋል። በአጠቃላይ ለዘጠኝ ሰዎች ከፍተኛ የሆነ የአካል መጉደል፣ ለሶስት ሰዎች ደግሞ የህይወት መቀጠፍ ምክንያት ሆኗል። ዛሬ አዲስ አበባ ከተማ ላይ ወረዳ 7 ልዩ ስሙ ጎጃም በረንዳ ተብሎ የሚጠራው አካባቢ የደረሰው አደጋ። እነዚህ የሚፈርሱ ነገሮች ሲፈርሱ ጥንቃቄ ያስፈልጋቸዋል ነው የሚሉት ባለሙያዎች። ህንፃ ለመገንባት ፍቃድ እንደሚሰጠው ባለሙያ እንደሚያስፈልገው ሁሉ እነዚህ ነገሮች ሲፈርሱ የባለሙያ ብቃት ማረጋገጫ ያስፈልጋል። ለዚህም ነው በ2 ሳምንታት ውስጥ አስከፊ አደጋና የሰዎችን ህይወት የበርካታ ሰዎችን ጉዳት ሊያደርስ የቻለው ተብሏል። ይህ በመሆኑ ምክንያት ዛሬ በደረሰው አደጋ ማለት ነው ለጉዳቱ ኃላፊነት የወሰደ አካል የለም። በጉዳቱ ተጸጽቶ ይቅርታ የጠየቀም አካል የለም። እስካሁን ጸጥ ተብሎ እኛ ስቱዲዮ እስከገባንበት ድረስ ምንም አይነት ይፋ የሆነ መግለጫም ይቅርታም አልተሰጠም። ስለዚህ ምናልባት ከሰኞ በኋላ የሚመጡ ለውጦች በዚህ ጉዳይ ላይ የሚወጡ አዳዲስ፣ ምክንያቱም ከተማዋ እየፈረሰች ነው፣ ለልማት ተብሎ እየተለወጠች ነው። እንደዚህ አይነት ነገሮች ያስፈልጋሉ። የሚገለጽ ነገር ካለ የምናየው ነው የሚሆነው።
በጣም ያሳዝናል።
አዎ፣ በጣም ከጥንቃቄ ጉድለት የሰዎች ህይወት ሲያልፍ በጣም ነው የሚያሳዝነው። ደግሞ በደንብ ታቅዶ ነው አይደል የፈረሰው? እኔ እኮ አጋጣሚ የፈረሰ ነበር የመሰለኝ።
አይ እንዳለ እዛ አካባቢ በዛ መስመር ያሉት ቤቶች በሙሉ እየፈረሱ ነው።
አዎ፣ ስለዚህ እንዴት ነው ታስቦ ታቅዶ የሚፈርስ ነገር ላይ ሰዎች በአካባቢው ያለመኖራቸው ማረጋገጥ፣ እንዲያውም ማጠርም ያስፈልጋል አካባቢው ሰዎች እንዳይገቡበት፣
ትክክል።
አዎ
በድምጽ መናገርም ያስፈልጋል በደንብ ብዙ ሰው ሊሰማው በሚችለው፣ እና ደግሞ ሲፈርስም ደግሞ ወዴት እንደሚፈርስና ጉዳት በማይደርስ መልኩ እንደሆነ ደግሞ ማረጋገጥ ያስፈልጋል።
አዎ፣
እኔ እኮ ዝም ብሎ መንገድ እየተሰራ ተቦርቡሮ ነገር የተደረመሰ ነው የመሰለኝ እንጂ ይሄ ደግሞ የበለጠ ትራጀዲውን በጣም ነው ከፍ የሚያደርገው።
አይደለም በጣም
በጣም ይሄ ቸልተኝነት ነው።
አዎ። ግን አሁን ግዛቸው እንዳለው ደግሞ ብዙ እየፈረሱ ያሉ ቦታዎች አሉ፣ አንዳንድ የምናያቸው ህንጻዎችም ጭምር ማለት ነው። እና ሰዎች ከላይ ሆነው ሲቆረቁሩት ይታያል እና በደንብ የታሰበበት አይመስልም። በደንብ እርምጃ ካልተወሰደ አሁን ተመሳሳይ አደጋ ምንሰማ ይመስለኛል በዚህ ሁኔታ ማለት ነው። አሁንም ቢሆን
አዎ፣ ስለዚህ በደንብ ጥንቃቄ የሚያስፈልገው ነገር ነው።
በጣም